ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው።
ጠቅላይ ሚኒስትር ኃይለማርያም ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በሰጡት ቃለ ምልልስ ታላቁ የህዳሴ ግድብን በተመለከተ ኢትዮጵያ፣ ሱዳንና ግብጽ የፈረሙት በመርህ ላይ የተመሰረተ ስምምነት
አንዳንድ ሰዎች በውስጥ የሚያነሱት ወይ በጉርምርምታ የሚያነሱት ነገር፣ አሁን ለምሳሌ ከጠቅላይ ሚኒስትር መለስ ጋር አያይዘው የብርቱካንን ከሚዲያዎች የመጥፋትን ሁኔታ ለሚያውቁት ኢትዮጵያ ቴሌቪዥን አካባቢ፣ ኢትዮጵያ ሬዲዮ አካባቢ የነበረው የወቅቱ ስርዓት የነበረ ነገሮች የሚያነሱ አሉ። አንዳንዶች ደግሞ ከጠቅላይ ሚኒስትር መለስ ዜናዊን እንትኖች የማራመድ ነገሮች አሏት ብርቱካንና መለስ ዜናዊ የሚሉ ሰዎች፣ ብርቱካን ምን ትላለች ስለዚህ ነገር?
እኔ አንደኛ የፓርቲ አባል መሆን፣ ጋዜጠኛው የፓርቲ አባል ይሁን ብዬ አላምንም፣ አላምንበትምም አልሆንኩምም። የመጀመሪያው። ሁለተኛ ሰው በጣም ብዙ ነገር ሊያወራ ይችላል። በአጋጣሚ ጋዜጦች በፊት የነበሩ የ private press ውጤቶች ላይ ባለቤቷ ጀነራል ነው፣ ባለቤቷ እንደዚህ ነው፣ እሷ እንደዚህ ነች እዛ የሚል ነገር አለ። ቀርበው ቢጠይቁኝ እኔ ልነግራቸው እችላለሁ። ግን እንደሚባለው አይደለም። ጋዜጠኛ ስትሆን የፓርቲ አባል ከሆንክ ፓርቲው ላይ ነው የምትቆመው ወይስ ጋዜጠኝነቱ ላይ ነው የምትቆመው? ያ ፓርቲ ሲሄድስ ምንድን ነው የምትሆነው? አሁን እኮ እያየነው ነው። አሁን ያለው ሁኔታ ያንን ነው። በበርካታ እንትን ታየዋለህ፣ በበርካታ ሁኔታዎች ውስጥ ታያለህ። እና for that matter አጠቃላይ የመንግስት ሰራተኛ civil servant ኡ ህዝቡን የሚያገለግል ስለሆነ ፓርቲ ውስጥ መግባት አለበት ብዬ አላምንም። በበርካታ ሀገሮች በውስጥ ልትደግፍ ትችላለህ። የፓርቲ አባል ሆነ ግን የምትሰራበት ሁኔታ እኔ ያለ አይመስለኝም። ቢኖርም የተወሰኑ ሀገሮች፣ የሶሻሊስት ሀገሮች አካባቢ ሊኖር ይችላል፣ ሶሻሊዝምን ያራምዱ የነበሩ ሀገሮች ላይ። በተረፈ ግን አይደለም ጋዜጠኛ፣ እኔ አጠቃላይ የመንግስት ሰራተኛ የፓርቲ አባል መሆን አለበት ብዬ አላምንም። ምክንያቱም የመንግስት ለውጦች በተደረጉ ቁጥር አንተ ህዝብን ለማገልገል ቁጭ ትላለህ፣ ደሞዝተኛ ነህ። መስራት ያለብህ ለህዝቡ የሚሆነውን ነገር። አንድ ገዢ ፓርቲ ይመጣል፣ ሌላው ገዢ ፓርቲ ይሄዳል። በተለዋወጠ ቁጥር ልትለዋወጥ ነው ማለት ነው። ያ ማለት ለህዝብ እንቅፋት ትሆናለህ ማለት ነው። የማንን ነው ልታስፈጽም የምትቀመጠው እዛ ላይ? ለምሳሌ አሁን ብልጽግና አለ። ብልጽግና ነገ ሄዶ ኢዜማ ቢመጣ ወይም ኢዜማ ሄዶ ሌላ ቢመጣ ማን ነው እዛ ጋ ያለው? መንግስት ሰራተኛው ሁሌም መንግስት ሰራተኛ ሆኖ የሚሰራ ከሆነ እዛ ላይ ማስፈጸም ያለበት የመንግስትን ፖሊሲ፣ የመንግስትን ህጎች፣ መመሪያዎች፣ ደንቦች ማስፈጸም መቻል አለበት። እንዴት ተፈጸመ የሚለውን ደግሞ ጋዜጠኛው እንዴት እየተፈጸመ ነው የሚለውን እሱን ደግሞ በደንብ መዘገብ መቻል አለበት። አለዛ የምትቆሙበትን ቦታ አታውቀውም። ምን ላይ ነው የምትቆሙ? ያሳዝኑኛል ምልህ የፓርቲ አባል የሆኑ ጋዜጠኞችን ስታይ እዚህ ጋር ነው የሚቆሙት፣ እውነታው እናንትኑ ይጋጭባቸዋል። እና ያንን ስታይ በጣም ነው የሚያሳዝነው። አንድ ጊዜ ምን አየው መሰለ፣ የፓርቲዎች የጋራ ምክር ቤት የሚባል አለ። የፓርቲዎች የጋራ ምክር ቤት ላይ የሄደ የሚዘግብ አንድ ልጅ ነበረ። ይዞት የሚመጣው ቀኑ ሙሉ ተውሎ አንድ paragraph ወይም ሁለት paragraph ነው የሚመጣው። ያ የፓርቲ አባል ነው ልጁ። ያ ልጅ አደገ መሰለኝ፣ እንደገና ሌላ የፓርቲ አባል ሄደ እዛ ስብሰባ ላይ ማለት ነው። ይዞት የመጣው ዜና ወደ ሁለት page ነው እና edit አድርጊልኝ አለኝ። ይሄ ዜና እኛ የምናየው ዜና አይደለም፣ እስቲ ወደ አለቆች ሂድና አሳይ ብዬው ሄደ። ዜናውን ተቀበሉትና የሄደችው ዜና ያቺ የተለመደች ሁለቷ paragraph ነች እና ሁሌ ለህሊና ተገዢ አትሆንም ብልህ አገርን መደገፍ፣ አገርን መርዳት፣ አገርን ማገዝ አንድ ነገር ነው። ግን የምትቆምበትን ማወቅ፣ በተለይ ህሊናህን control የሚያደርግህን ነገር ራስህን ሆነ ለመቆም መቻል በጣም ተገቢ ይመስለኛል።
ብርቱካንም ከዚህ
እኔ በዚህ እንትን ውስጥ
አለፍኩበትም።
ላልፍም አልፈልግም። ምክንያቱም እንዳልኩ ነው፣ ጋዜጠኝነትህና የፓርቲ አባልነትህ totally የተለያየ ነገር ነው። ጋዜጠኛ ሆነ የዛም ፓርቲ አላማ ልትደግፍ ትችላለህ። Member መሆኑ ግን የምትቆምበትን ነገር ያሳጣሃል። አጠቃላይ እኔ አላምንበትም እና ምክንያቱም ሲጋጭ አየዋለሁ። የቅንጅትና የቅንጅት የ97 ምርጫ ጊዜ እንደውም በርካታ አባላት አልነበሩም የዚያን ጊዜና የሚቆሙበትን አጥተው ታዝናለህ በጣም። ይዘውት የሚመጡትን ዜና ታያለህ። ያ ዜና የገዢው ፓርቲን የሚደግፍ፣ ይህንኛውን ደግሞ እንትን የሚል፣ ነገር ግን ተቋሙ የህዝብ ተቋም ነው። የህዝብ ተወካዮች ምክር ቤት ነው የሚቆጣጠረው። ተጠሪነቱም ለህዝብ ተወካዮች ምክር ቤት ነው። Serve ማድረግ ያለብህ ህዝብን ነው ብዬ ነው የማምነው። መንግስት አስፈጻሚውን የመከታተል፣ አስፈጻሚው የተሰጠውን የስራ ድርሻ ተወጥቷል ወይ ብለህ አንተ በአግባቡ መዘገብ፣ አለዛ እዛ ላይ የከሌ ፓርቲ እንትን ስለሆንኩ፣ ደጋፊ ስለሆንኩ ከሌን በሚወግን መልኩ ላውጣ ካልክ ህዝብህን ረስተህ ማለት ነው። ዋና audience ደግሞ ለሚዲያው ህዝብ ነው። ህዝቡ ካላዳመጠ ሀገሬ ቴሌቪዥን ለምን ይከፈታል? የሀገሬ ቴሌቪዥን audience ማን ነው? ህዝብ ነው። መንግስትም audience ነው አውቃለሁ። ፓርቲም audience ነው። ግን ያንን serve በምታደርግበት ደረጃ ሚዛንን የመጠበቅ ነገርህ በጣም ወሳኝ ነው እዛ ላይ። እና ለህሊና ተገዢ ለመሆን ከብዙ ነገር ራስህን መጠበቁ ተገቢ ይመስለኛል።
በጣም አሪፍ።
እግር ኳስን ማየት ትችላለህ። አሁን የቼልሲ ደጋፊ፣ የማንቸስተር ደጋፊ፣ የቡና ደጋፊ ነው ይባላል። ጋዜጠኛው ራሱ የከሌ ከሌ ደጋፊ ተብሎ ታየዋለህ ሲደግፍ። ያ ተገቢ ነው ወይ? በጋዜጠኝነት ተገቢ አይደለም። እንትንህን መጠበቅ አለብህ። ሚዛናዊነትን መጠበቅ አለብህ። ተአማኒ ልትሆን አትችልም።
አዳልቶ ነው ይባላል። እውነት
አይ በግልጽ የሚታዩ ብዙ ነገሮች አሉ። በርካታ ነገሮችም አጋጥመውናል እኛ ጋር። እና simple ምልህ በስፖርትም ልታየው ትችላለህ ነው ምልህ፣ እንኳን በፓርቲ አገርን በሚመራ ማለት ነው። እና በተቻለ መጠን ህግና ስርዓትን አክብረህ መስራት። ሌላው የሀገሪቱ ፖሊሲዎች ምን ይላሉ፣ ስትራቴጂዎች ምንድን ናቸው፣ እቅዱ እንዴት ነው፣ ምን ይመስላል፣ የተቋሜ ፖሊሲ ምንድን ነው፣ የሚከተለው ideology ምንድን ነው፣ and editorial ፖሊሲው ምንድን ነው የሚለውን እሱን ተከትለህ በአግባቡ መስራት፣ እሱን ጠብቀህ መስራት think ጥሩ መንገድ ይመስለኛል በእኔ።
ለእኛም በዚህ ሙያ ውስጥ ነው ላለነው በጣም ትልቅ መልእክት ይመስለኛል።
አልጀርስ ሄደን አብዛኛው ህዝብ የሚናገረው ፈረንሳይኛና አረብኛ ነው። እኛ ደግሞ እኔ እንግሊዘኛና አማርኛ ነው የምችለው። ከዛ የተለየ ቋንቋ አልችልም። እና ለሄደው የጋዜጠኞች ቡድን እንደ food ኮሚቴ ሰብሳቢ ሆኜ ይሰራ ነበረ እና ምግብ ገዝቼ ለመምጣት ስራው በጣም እንትን ነበረ፣ መውጣት የማልችልበት እንትን ነበረ። እና የግድ ምግብ መብላት ስላለብን ከስብሰባው አዳራሽ ወጥቼ ምግብ ፍለጋ ሲሄድ የተመደበልን ሾፌር የሚናገረው ፈረንሳይኛና አረብኛ ነው እና የምንፈልገውን አይነት የምግብ አይነት ለማግኘት አስቸጋሪ ነበረም። ከዛ ልጆቹ ዶሮ ጥብስ አይተናል፣ ዶሮ ጥብስ ይዘሽልን ነይ አሉኝ። እሺ ብዬ ዶሮ ብዬ chicken ብዬ ስነግረው ስለ chicken ምንም የሚያውቀው ነገር የለም። በአረብኛ አላውቅም። ስለዚህ ያለኝ አማራጭ ዶሮዋን በድምፅ ማሳየት እና እሷን ኩኩኩኩ ብዬ ለማሳየት ሞከርኩ። እሱን ሄጄ ይዤ መጥቻለሁ።
ያው በጉዞ ላይ ከመሪዎች ጋር ስትጓዢ እዚህ ያሉ መሪዎች አሉ፣ ደግሞ በጣም በዝና የምናውቃቸው የተለያዩ ሀገራት መሪዎች ደግሞ አሉ። በአጋጣሚ አንቺም በስራ አጋጣሚ አግኝሻቸው እነ ባራክ ኦባማን፣ እነ ቢል ክሊንተን፣ እነ ጆርጅ ቡሽ ይመስሉኛል፣ እነ ፑቲንን ጭምር፣ እንዲህ አፍሪካ ሀገራትም እነ ማንዴላን፣ እነ ጋዳፊም ጭምር። ያስ ያለው ስሜት ምንድን ነው? ትልቅ እድለኝነት እኮ ነው በነገራችን።
እንደ ሰው ምን ይመስላሉ የሚለውን ለማየት እሱ
እንዲህ እንደምናያቸው እንዲሁ አለ መንፈራቸው።
እምልህ እንደኛ ሰው ናቸው። ግን አሁን አሜሪካንን የሚያክል አገር፣ የዓለም ፖሊስ ነኝ የምትልን አገር የሚመራው ሰው ምን ይመስላል ብለህ eager ትሆናለህ። እሱ አንድ ነገር ነው ምልህ። ፑቲንን ስታስብ በጣም ረጅም ሂውጅ ሰው ነው የምታስበው፣ ግን አጭር አጭር ሰው።
እንደኔው ነው።
አዎ፣ አጭር ነው የምልህ። በዛ ግዙፍ ቤተ መንግስት ውስጥ
ግን grace አለው።
Grace አለው።
ስፖርቱ ይሁን ያው የተሸከመው ሀገር ነው።
የተሸከመው ሀገር ይመስለኛል። ሲናገር ወኔው፣ አስተሳሰቡ፣ nationalist በጣም ብሔርተኝነቱ በጣም ለሀገሩ ታላቅነት በጣም የሚሰራ ሰው ነው እና ትልቅ
ኦባማስ?
ኦባማ ረጅም ነው። ኦባማ ረጅም ነው። ረጃጅሞች አሉ፣ አጫጭሮች አሉ። የማታስባቸው ረጅም ሆነው የምታያቸው አሉ።
ቶኒ ብሌር ይመስሉኛል።
ቶኒ ብሌር ረጅም አይደለም። አዎ፣ ብዙ ረጅም አይደለም። እና ምልህ ሂውጅ ናቸው ብለህ ስታስባቸው አጭር፣ አጭር ናቸው ብለህ ስታስብ ቀጭን እንደዚህ ሆነው የምታያቸው አለ። ቴሌቪዥን ላይ የምታየውና እንትን ላይ የምታየው አንድ አይደለም። አሁን የሲኤንኤን ጋዜጠኞች፣ የቢቢሲ ጋዜጠኞች፣ በጣም ታዋቂ ጋዜጠኞችን UN ስብሰባ ላይ ታያቸዋለህ እና እዛ ጋር ስታያቸው እና እዚህ ጋር ስታያቸው አንድ አይደሉም።
የሆነ ቴሌቪዥን በእይታ የሆነ የሚቀያየረው ነገር ይኖራል። አንዳንድ መልስ ነው ረጅሙ
ረጅም ነው ብለህ አጭር ሰው ታያለህ።
እንደውም አንቺንም እኮ በሬዲዮ በድምጽ የሚሰሙ አድናቂዎች ስሰማ መንገድ ላይ ሲያገኙሽ ጠቆር ያለች
ሂውጅ በጣም ትልቅ ወፍራም
ምን አይነት ሴት አድርገን ነበር የምናስበሽ ነው የሚሉሽ ሲያገኙሽ?
ወፍራም ትልቅ እና ጥቁር ትመስል ነበር ይሉኛል።
ይሁን። ኢትዮጵያ ሬዲዮ እንደዚህ እንግዲህ ቆይታው ቀጠለና እንደተባለውም ሚሊኒየሙ መጣ። ከዛም በፊት በተለያዩ ስራዎች ላይ መስራት፣ የአክሱም ሐውልት ሲመለስ እዛ ላይም በሆነ ኮሚቴዎች፣ በበርካታ ኮሚቴዎች ውስጥ
ሰርቻለሁ።
ከእግር ኳሱ ጀምሮ ብዙ ነገሮች አሉና ቢዘረዘሩ ዋና ዋና የኢትዮጵያ የሚሊኒየሙ አይረሳም እና እድለኝነትም ነው። ሁለት ዛፍ
ሁለት ዛፍ ለ2000፣ ሶስት ዛፍ ለ3000 ፕሮጀክቱ ሲዘጋ ማለት ነው።
በዛ ስለ ዝግጅቱ ንገሪኝ እስኪ፣ ቅድመ ዝግጅት
በጣም ደስ ብሎኝ የሰራሁት ስራ ነው።
እርቀ ሰላምም ነበር ያን የሆነ አዲስ ድባብ ነበር ልበል።
እንትን መጀመሪያ strategic plan ኡ ላይ ነው የሰራሁት። እስኪ አረሚልን ብለው አልተቀጠርኩም ነበረ እና ሰዎች ሰጥተውኝ እሱን ለማየት እድሉ አጋጠመኝ። በአጋጣሚ እንድሰራ ደግሞ ተጠራሁ። የሚዲያና ኮሚኒኬሽን department ላይ ማለት ነው። ሄድኩ። ሲሄድ በገባው 2 ሳምንት ውስጥ ይመስለኛል launch ይደረግ ነበረ፣ ለአገር ለመላው ሕዝብ ትውውቅ ይደረግ ነበረ እና ትውውቁን ጠቅላይ ሚኒስትሩ በተገኙበት ነው launch ይደረግ ነበረ እና ያንን ዝግጅት ከሀ እስከ ፐ የሚዲያና ኮሚኒኬሽን ስራውን በመስራት በማደራጀት በጣም ትልቅ ድርሻ ተወጥቻለሁ ብዬ አስባለሁ። ከዛ ባሻገር ሁለት ዛፍ ለ2000 የሚለው የ plantation እንትን ትልቅ ፕሮጀክት ነበረ። Project department ኣችን፣ የሚሌኒየም ጽህፈት ቤቱ የ project department በጣም ትልቅ ስራ ከሰራቸው ስራዎች አንዱ እሱ ነው። ሁለተኛ ዲያስፖራ የሚባለው ውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ኢትዮጵያ መጥተው በተወለዱበት አካባቢ የተሳሰረ ስራ እንዲሰሩ፣ የተሳሰረ ማለት ለምሳሌ ትምህርት ቤቶች የጎደላቸው ነገር ካለ እንዲሰሩ፣ የጤና ተቋም ጉድለት ካለ እዛ ላይ እንዲሰሩ፣ ያንን የማያያዝ ስራ በጣም በትልቁ የሰራ department ነው እና እኔም ደስ ብሎኝ ወድጄው የሰራሁት ስራ ነው እና ሚዲያውንና ጽህፈት ቤቱን በማገናኘት ድልድዩ በጣም ጠንካራ ድልድይ እንዲሆን በማድረግ ረገድ ትልቅ ስራ ሰርቻለሁ ብዬ ነው የማምነው እና ትልቅም promotion የተሰራበት ጊዜ ነው እና ሀገሪቱም ላይ ቆንጆ ምንድን ነው ቆንጆ ስሜት እንዲፈጠር፣ ጥሩ ስሜት እንዲፈጠር የተደረገበት ነበርና የዚያን ጊዜ ጠቅላይ ሚኒስትሩ ያደረጉት ንግግር 99 ዓመተ ምህረት ላይ ማለት ነው። ከዛ በፊት ተሰምቶ የማይታወቅ፣ ህዝቡም ውስጥ ቅሬታ የነበረበት፣ የ100 ዓመት ታሪክ አላት፣ እንደዚህ ታሪክ አላት እየተባለ ሲወራ የነበረው የዚያን ቀን ሀገሪቱ ተመልሳ ወደ ስልጣኔ ማማ ትወጣለች፣ ወደ የስንት የሺህ ዘመናት ታሪክ የነበራት ሀገር እንደሆነች የሚገልጽ ንግግር የተደረገበት ስለነበረ በጣም ትልቅ ነበረና ህዝቡም ውስጥ የተፈጠረው ስሜት በጣም ደስ የሚል ነበረና ከውጭም ወደ ውስጥ እንዲገቡ ለማድረግ የተለያዩ event ኦች የተፈጸሙበት ወቅት ነበረና ይህ ሁለት ዛፍ ለ2000 የሚለው፣ ሶስት ዛፍ ለ3000 የሚለው በመላ ኢትዮጵያ የተሰራበት በጣም ጥሩ ስራ የተሰራበት ጊዜ ነበረ።
ፎቶዎች ላይም እያዩ ነው። የአሁኑ ይሁን ያን ያላቅም እንትን እየተከልሽ፣ ችግኝ እየተከልሽ።
ይሄ የአሁኑ ነው።
ነው።
እዛንኛውም ላይ ነበር አለን።
ከ2 ዓመታት የዚህ እንግዲህ በኢትዮጵያ ሬዲዮና ቴሌቪዥን ተብሏል መሰለኝ የዛን ጊዜ በስ ተወክለሽ እንግዲህ ስትሰሪ የነበረው፣ ከዛ ወደ ኢትዮጵያ ሬዲዮ ስትመለሺ አንቀበልም ለ20 ስንት ዓመታት የቆየሽበትን ህጋዊ ሆነሽ እንግዲህ ለሌላ ድርጅት አይደለም እንግዲህ መንግስትን ለማገልገል ለሚሊኒየሙ የሆነ ነገር ለማለት ለ2 ዓመታት ስትሰሪ ከነበረበት ወደ ቀድሞ ቤትሽ ለመመለስ አትገቢም፣ አይሆንም የሚል ነገር መጣ። ምንድን ነው እሱ ነገር?
እኔ ምንም አይገባኝም። በምን ቋንቋ እንደማስቀምጠው አላውቅም። ልክ ገብቼ ሪፖርት ሳደርግ ለነበረው ስራ አስኪያጅ፣ ሬዲዮ ላይ ለነበረው፣ ምን ልታደርጊ መጣሽ ነው ያለኝ። እባክህ ላገኝህና ላነጋግርህ ነው የምፈልገው፣ ቀጠሮ ስጠኝ ስለው እዚህ ግቢ ሁለተኛ እንዳትመጪ ሳንጠራሽ የሚል ነው። ብዙ ተመላለስን። Then ከግቢው ወጣው። የነበርኩበትንም ቢሮ በእርግጥ ስራ ይቁም አይባልም፣ ለሆኑ ሰዎች ሰጥቶ ነው የጠበቀኝ። አላስረከብኩም። በጊዜያዊነት ነው የሄድኩት። ያ አዋጁ የብሔራዊ ሚሌኒየም ፕሮጀክት አዋጅ ከመንግስት መስሪያ ቤቶች የተውጣጣ የሰው ኃይል ሄዶ እንደሚሰራ፣ ሲመለሱ ደግሞ መብታቸው ጥቅማቸው እንደሚጠበቅ የሚገልጽ አዋጅ አለ፣ የመንግስት አዋጅ። በዛ መሰረት ነው ደብዳቤ ተጽፎልኝ የሄድኩት። ስመለስ ግን እንደዛ አይነት ነገር ነው የጠበቀኝ እና እንዳትገቢ ተባልኩኝ። በስንተኛው ቀን ሄድኩና አናገርኩት። ሳናግረው ለማስፈራራት አንድ ሁለት ሰዎችንም ጭምር አስቀምጦ ጠበቀኝ እና እባክህ መልስ ስጠኝ ስለው በቃ ሳንጠራሽ አትመጭም እንዳትመጪ የሚለው በወረቀት አይደለም፣ ያ በቃል ነው። ወጣው ሄድኩና የማስታወቂያ ሚኒስትር ለነበሩት አቶ ብርሃን ይባላሉ። ለአቶ ብርሃን ሄድኩና አመለከትኩ። እሳቸውም የሰጡኝ መልስ እኔ ከአቅሜ በላይ ናቸው፣ ሂጂና ወደ ላይ ለማመልከት ሞክሪ ያሉኝ። እዛ ብሄድም ለውጥ እንደሌለ አውቃለሁ። ስለዚህ ቤቴ ወደ ከጥቅምት ጀምሮ እስከ think እስከ መጋቢት አካባቢ ይመስለኛል ቤት ቁጭ ብዬ ደሞዝ እየተሰጠኝ ነበረ የነበረው።
ቤት ቁጭ ማለት
የዚያን ቀን በህይወቴ ካዘንኩባቸው፣ በትልቁ ካዘንኩባቸው ቀኖች አንዱ ነው። መገፋቱ የተጀመረውም ከዛም በፊት ቢሆን ይሄ label የምትደረግበት ትምክህተኛ እንደዚህ እንደዚህ የሚል ነገር አለ። እኔ
የፊውዳል ስርዓት
እሱ በጣም
ፊውዳል ስርዓት እንትን ነሽ ነው የሚሉት።
እሱ ከተመለስኩ ማለት ከዛ በፊት ግን አንቺ ትምክህተኛ እባላለሁ፣ አንቺ እንዲህ አይነት ነገሮች በጣም አንተን ከማሳቀቅ ባለፈ ተሸማቀህ ራስህን የሆነ ቦታ ላይ እንድትደብቅ የሚያደርግ ነገር ነው። ግን እኔ ያ ነገር አይገፋኝም። አይገፋኝም ስለ እኔ ምን እንደምሰራ አውቃለሁ። ይሄ harass የሚያደርጉበት አንደኛው መንገድ እንደሆነም ስለማቅ ተቋቁሜ በምችለው resist አድርጌ እሄዳለሁ። በርካታ ነገሮች አሉ ምልህ ብዙ እዚህ ላይ አውጥተህ የማትናገራቸው በርካታ በጣም ያንን ተቋቁሜ ለመስራት ለመኖር ሞክሬያለሁ። እና የዚያን ጊዜ እንደዛ እኛ ካልጠራንሽ እንዳትመለሽ ካለኝ በኋላ ሄድኩ፣ ቤቴ ቁጭ አልኩ። አቤት የሚባልበትን ቦታ የለም። ምክንያቱም ሁሉ በእጃቸው ሁሉ በደጃቸው ነው። የዚያን ጊዜ የሚፈልጉትን እንትን አንተን ያነሳሉ፣ እንትናን ያስቀምጣሉ፣ እንትናን ያስቀምጣሉ። System የለውም ማለት ስርዓትን ተከትሎ የሚሄድ አይደለም። ሀገሪቱ በርካታ ቆንጆ ቆንጆ አዋጆች፣ ደንቦች፣ ህጎች አሏት። ያ ግን በትክክል ይሰራበታል የራሱን የቻለ ጉዳይ ነው እና ተመልሼ ስልጠና ነበረ የፖሊሲና ስትራቴጂዎች ላይ።
2 ወር ያቆዩባቸው ጊዜ ነው።
2 ወር ያቆዩን ደብረ ዘይት አካባቢና ለነገ ጠዋት ጉዞ ሌሎቹ orientation ወስደዋል፣ ዝግጅት አለ ምን አለ። ለእኔ ማታ 1 ሰዓት አካባቢ ተደወለልኝ። ይሄ እንዳትመጪ ያለኝ ሰው እየደወለልኝ ነገ ስልጠና ስላለ ደብረ ዘይት ስለምትሄጂ እንድትመጪ አለኝ። ልቅር ልሂድ በምልበት ሁኔታ ውስጥ ሆኜ anyways ጠዋት ተነስቼ ሄድኩ። 2 ወር ተቀመጥኩ። እዛም ላይ በርካታ መሸማቀቆች አሉ። አስተያየት መስጠት አትችልም። ብትሰጥም ደግሞ label ትደረጋለህ። የምታውቀውን ለመናገር አትችልም። ከተናገርክ ለምን ተናገርክ? እነሱ የሚፈልጉትን እንጂ አንተ የምትፈልገውን ለመናገር አትችልም።
አሁን አንደኛው issue የኢትዮጵያና የኤርትራ ጉዳይ ነበር እና እነሱ በውስጥ የሚሰሩት ስራ ሊኖር ይችላል። አንተ ደግሞ እንደ ጋዜጠኛ sense የምታረጋቸው፣ የምታያቸው information ኖች፣ የምትሰበስባቸው፣ የምታውቃቸው ነገሮች አሉ። ከገንዘብ ለውጡ ጀምሮ የሆነውን ሂደት ስታየው እና የውጭ ሚዲያ ደግሞ ምን ይላል፣ ተንታኞች ምን ይላሉ፣ picture ይሰጣል። ከዛ ደግሞ ድንገት ተነስተ ደግሞ አሰብ ወደብን አልጠቀምም፣ መጠቀም አቁሜያለሁ ብሎ ሲነግርህ አንድ መንግስት ምንድን ነው የሚለውን ያንን ትገጥምና የምትሰራው analysis ይኖራል። Further መሄድ አለብህ። እንደ ጋዜጠኛ ቅድም ያልኩ ነው፣ የሰጡህን ብቻ ከተቀበልክ ዝግ ነው እንትኑ። ግን እየወጣ ደግሞ ማየት መቻል አለብህ እና እዛ ላይ የተሰበሰቡትን information ኖች እኔ ሳያቸው የሚሰጥ picture አለ። ህዝብ እንደ ህዝብ ማወቅ ያለበት ነገር አለ። መንግስትም መንግስት እንደ ድርሻው መወጣት መቻል አለበት። ብድግ ብለህ አሰብ ወደብን ዘጋው ስትል እዚህ ጋር አገሪቱ ስንት ሚሊዮን ህዝብ ነው ያላት? እንዴት ነው የምትዘጋው? ተፈጥሯዊ ድንበሮቿ ነበሩ አሁን የምንላቸው ቦታዎች፣ አሰብ በል እነዚህ በል። አሁን ያ ዝም ብለህ አታዋል በራሱ ሂደት ማለት ነው። እና ያንን እንደ ዜጋ sense የምታደርጋቸውን ነገሮች እንደ ጋዜጠኛ ደግሞ የበለጠ further ምንድን ነው ያለው የሚለውን ለማወቅ የምታደርገው ጥረት ይኖራል። ያንን በተመለከተ አስተያየት ስሰጥ በርካታ ነገሮች ተነገሩ። ከዛ በኋላ ለመናገርም አትችልም። ምክንያቱም እያዋረዱ አንተ እያሸማቀቁ ነው የምትሄደው። በዛ ሁኔታ ውስጥ ለመኖር ደግሞ I'm not ready ምልህ ክብር አለ፣ ሰውነት የሚባለው፣ ሰው የሚባለው እና ዝም ማለትም መረጥኩ። ከዛ ተመለስን። ከተመለስን በኋላ የሆነች እንትን ውስጥ ትሰሪያለሽ ተባልኩ።
ከደረጃ ዝቅ ማለትም ነገሮች ነበሩ።
ከደረጃ ዝቅ ብዬ ከሌና ከሌ ናቸው አለቆችሽ፣ እነሱ ያዙሻል እና ትሰሪያለሽ አሉኝ። ያ ማለት ሂጂ ማለት ነው። አልሄድም ብዬ ቁጭ አልኩ። አልሄድም ብዬ አልነግራቸውም፣ ለራሴ ግን እሰራለሁ። በዛ ውስጥ ግን በጣም ደስ ብሎኝ የሰራሁት junior ልጆች አሉ። በዛ ላይ ሰው marginalize ተደርጎ ደግሞ የሚቀመጡ ደግሞ ይሄ በማግለል የሚያስቀምጧቸው ሰዎች አሉ። እነሱን ሰብስቤ ለመስራት ምልህ አንደኛ መንግስት ደሞዝ ይከፍላል። ደሞዝ ከተከፈላቸው እነኚህ ልጆች የሆነ ነገር deliver ማድረግ አለባቸው፣ produce ማድረግ አለባቸው። አንድ ሁለተኛ እነኚህን ሰዎች እንደዛ ካስቀመጥካቸው ትገላቸዋለህ። ከቀረጽካቸው ግን ይሰራሉ፣ ምርታማ ይሆናሉ። እንደዛ ለማድረግ ሞከርኩ። ውጤት ስላገኘሁበት በጣም ደስ ብሎኛል። ደስ ይለኛል። አንድም ሰው ማውጣት ለእኔ ትልቅ እርካታ ነው። ምክንያቱም ተተኪ ነው የምታፈራው። ግን ብዙ ልጆችን ረድቻለሁ። ብዙ ልጆችን እንዲወጡ አድርጌያለሁ። የዚያን ጊዜ ምክትል ዋና አዘጋጅ የሚል ምክትል ዋና አዘጋጅ ነሽ ተባልኩ። እሺ ብዬ ተቀበልኩ። ግን የስራ ድርሻ ይሰጠኝ፣ የስራ መዘርዝር ይሰጠኝ ስል ይሄ የፊውዳል አስተሳሰብ ነው እንዳትጠይቂ፣ የፊውዳል አስተሳሰብ ነው። እኔ ድንበሬን አውቄ ከየት እስከ የት ነው የምሰራው የሚለውን አውቄ መስራት እንዳለብኝ መስራት ስላለብኝ ነውና ይሰጠኝ ስል አይ አይቻልም፣ ይሄ ፊውዳላዊ አስተሳሰብ ነው። በአዲሱ የ management ስርዓት የስራ መዘርዝር አይሰጥም ተባለ። እኔ ሰው ስራ ሲቀጠር መጀመሪያ ከተቻለ ማስታወቂያው ላይ የስራ መዘርዝር ይታያል። ያ ስራ መዘርዝርህ ነው የሚሰጥ፣ ተጠያቂነት እንዲኖር responsibility፣ accountability የሚባሉት ነገሮች የሚመጡ እዛ ላይ ነው። በኋላ ሲገባኝ ምንድን ነው አንዱ አንዱን ገፍቶ ይሄዳል። መገፋፋት ስል ለምሳሌ ቦጋለ የሚሰራው ዜና አለ። ቦጋለ የሚሰራው ዜና በጣም የኔም popularity የሚያሳድገው ከሆነ ከቦጋለ ቀማና እኔ ዜናውን air አደርገዋለሁ። መብት የለህም፣ ቦጋለ መብት የለውም። Editor ሆነ ሰርተህ የሰራኸው ዜና ስትወጣ ይቀየራል። መብት የለህም። ማነው ተጠያቂ? ማንም ተጠያቂ እንደሆነ አይታወቅም። ያ ማለት እንደፈለግ ለመንቀሳቀስ አዛዡ አካል ማለት ነው እንደፈለገ ለመንቀሳቀስ እንዲችል ያንተን ድንበር አበጅቶ አይሰጥህም። ከፈለገ እዛ ጋር ይወረውርሃል፣ ከፈለገ ደግሞ የሚፈልገውን ያደርጋል ማለት ነው።
የሆነ manual ም ነበር ለሁለት ነው ምናምን 500 ገጽ አካባቢ እንዲሰራበት።
እሱ በኋላ ነው የሆነው።
እሱ በኋላ ነው። መጀመሪያ ላይ ግን እንዳልኩ ይሄ ምንድን ነው ገና አይኑን ያልገለጠ ቡችላ የሚመስል አይነት ሂደት የሚኬድበት ነበረ። ያ ትልቅ ተቋም ነው፣ የሀገር ተቋም፣ አገር የሚመራበት ከአፍሪካ ቀደምት ከሚባሉት ተቋማት አንዱ ነው። Even በዓለም ላይ introduce ሲደረግ ቴሌቪዥን እና ሬዲዮ ቀደምት ከሚባሉት አንዱ ነው ማለት ይችላለሁ። ሬዲዮም ቴሌቪዥንም። እና ሌላው ለሌላው ለኢትዮጵያ ተቋማት አይደለም ለአፍሪካም ምሳሌ ሆኖ መታየት ነበረበት። የአፍሪካ ሕብረት መቀመጫ ናት ይቺ ሀገር። የተሻለ ነገር ሰርቶ መሄድ ነበረበት እና እውር የሆነ እንትን ነው ማለት አንተ ምን እንደምትሰራ ማንን ምን እንደሚሰራ የምታውቀው ነገር የለም። አለቆችን ብቻ ነው ወደ ላይ የምታየው። አለቆች ደግሞ አንተ እንዳትጠጋቸው እንዲህ ብረት ያለው ጫማ እንትን ብለው ረግጠው ይዘው ነው የምትጓዘው። ያ ማለት አንተ ነገ ለማደግ ያለህ እድል በጣም ጠባብ ነው። በእነሱ እጅ ላይ ነው። ሰራህ አልሰራህ፣ perform አረክ አላረክ ምንም አይነት እንትን አታገኝም። እና ከላይ እነሱ እንዳትቀርባቸው እንደዚህ አይነት እንደዚህ ረግጠው ይዘው ነው የምትኖረው እና ድንበርህን አታውቅም፣ እንደምሰራ አታውቅም። እንዳልኩ ነው፣ ቀን የሰራኸውን ዜና ማታ air ሲደረግ ተቀይሮበት አለ። ለምን፣ እንዴት፣ ማን የሚባል ነገር የለም።
አትችይም።
ምንም ነገር የለም። ምንም ነገር የለም። እና በዛ ሁኔታ ውስጥ አልፈን የአመራር ለውጥ ተደረገ። የአመራር ለውጥ ከመደረጉ በፊት እኔ በጣም ትልልቅ አደጋዎች እየመጡብኝ እንትን ስል leave without pay ጠይቄ ለማረፍ ፈለግኩ። Leave without pay ጠይቄ think አቶ ዘራይን ታውቀው ይሆናል። ዘራይ አስገዶም መሀል ላይ ያሉት እንትና አይወድሽም፣ እንትና አይወድህም ምናምን ይሉሃል፣ ያስፈራሩሃል። ለማንኛውም ሄድኩና አትወደኝም አሉ ስለው ማን ነው እንደዚህ ያለው? ከሌና ከሌ ናቸው ያሉት ስለው በጣም አዘነ፣ ለጊዜውም ቢሆን ማለት ነው። ከዛ leave without pay ጠይቄ ነበረ፣ ፈልጌ ነበረ፣ አይሰጥሽም ስለማይወድሻል። እኔ እዚህ ቤት የምመጣው እከሌን ለመውደድ፣ እከሌን ለመጥላት፣ እከሌ እንዲወደኝ፣ እከሌ እንዲጠላኝ አይደለም የምመጣው፣ ልሰራ ነው የምመጣው። መጀመሪያ ለራሴ ህልውና ማለት ነው። ቀጥሎ ቤተሰብ አለ። ይህ ተቋም አገር የምትለው ነገር ሁሉ የሚመጣው መጀመሪያ ከአንተ survival ራስህን አድን ከሚለው ነው የሚጀምረው። እና በዛ ሁኔታ ውስጥ leave without pay ጠይቄ ወጣሁኝ። የጠየኩት ጊዜ የ think የ3 ወር ይመስለኛል የጠየኩት። በወጣሁ በወሩ ቢሮ ተሰብሮ በሙሉ እቃ የተወሰደ፣ ገና የመጀመሪያውን ወር ረፍቴን ሳልጨርስ ማለት ነው። ከዛ ተባራለች የሚል ደግሞ ተለጠፈ።
አንቺ የምታውቂው ነገር የለም?
እኔ ምንም የማውቀው ነገር የለም። በኋላ እዛ የነበሩ ልጆች ጻፉልኝ፣ እንደዚህ እንደዚህ ሆኗል አሉ። ከማዘን ውጭ የግል ንብረት የነበረ በውስጥ መጽሐፎች ነበሩኝ፣ ማስታወሻ diary ይዛለሁ፣ ነገ መጽሐፍ እጽፋለሁ በሚል እሳቤ እነሱ የግል document ኦቼ በሙሉ እዛ ነው የነበሩት፣ እንዳለ ተወሰደ፣ ቢሮ የተሰብረው ማለት ነው። ከዛ ከተወሰነ ጊዜ ክርክር በኋላ no ለመመለስ ሲሄድ ወረቀት ስጡኝ፣ ወረቀቴን ስጡኝ የተባረርኩበትን ስል አይሰጥሽም፣ ልሰናበት ብለሽ ጠይቂ ያሉኝ አስተዳደር አካባቢ ያሉ ማለት ነው። አይ ያንን ለመጠየቅ እኔ አልችልም፣ አባረንሻል ያላችሁትና ቦርድ ላይ ተለጥፎ የነበረውን ወረቀት ግን ስጡኝ አልኩኝ። አይ አንሰጥም አሉ። እስቲ ለማንኛውም ማመልከቻ ላመልክት ብዬ አዲስ የተቀየረ አመራር ስለነበረ እና አቶ ዘራይ ምናምን ተነስተዋል። ከዛ መለከትኩ፣ እንድመለስ ተደረገ። ስራዬን ጀመርኩ። ስራዬን ስጀምር ቅድም ያልከው ያነሳኸው የዜና አሰራር መመሪያ style book፣ የዜና ግራፊክስ መመሪያ እሱን እንድንሰራ መጀመሪያ የተነሳው ጥያቄው የዜና አሰራር መመሪያ ይዘጋጅ የሚል ነው እና assignment ኡን የሰጠን ኃላፊ እኔ እንድመራ፣ ኮሚቴውን እንድመራ ሶስት ነው አራት ሰዎችን አደራጅቶ ከሌ ከሌ አብረውሽ ይሰራሉ ተባለ።
ማንዋሉ
ጠንካራ ልጆች ነበሩ በውስጡ፣ ግን ሰዎች እንዲጨመሩ አድርጌ ጥሩ ስራ ተሰራ። ያ ስራ ከተሰራ በኋላ በሌሎች አገሮች ሚዲያዎች በትላልቆቹ department አለ style book ን የምታሻሽልበት፣ በየወቅቱ መሻሻሎች፣ በዓለም ላይ መሻሻሎች፣ በሀገር ውስጥ መሻሻሎች፣ አዳዲስ term ኦች ትሰማለህ።
አዳዲስ ለውጦች አሉ። አሁን ኮቪድ-19 አዲስ term ነው። እዛ ላይ እንዴት ነው የምትጠቀመው የሚለው የራሱ ስታንዳርድ መኖር አለበት እና ያንን በተመለከተ ራሱን የቻለ department፣ በ senior ሰዎች የሚመራ department አላቸው። አሁን አሶሺየትድ ፕሬስ አለ። አሶሺየትድ ፕሬስ እንደዛ አይነት manual በማውጣት ረገድ በጣም ትልቅ፣ በዓለም ላይ በጣም ትልልቅ ኮርፖሬሽኖች ሁሉ የሚጠቀሙት፣ የ communication department ኦቻቸው የሚጠቀሙት ከ AP እየወሰዱ ነው። ልክ እንደዛ እኛም ጋር እናቋቁምና senior ሰዎች እዛ ላይ ይስሩ እና at least ማንኛውም ሰው ሲመጣ እንደ መጽሐፍ ቅዱስ ሊመራበት ይችላል ያንን መመሪያ በቀላሉ ማለት ነው። እና አሰልጥነው ያንን ስትሰጠው አዲስ አይሆንም፣ guide የሚደረገው በዛ ስለሆነ ማለት ነው። እና ይሄ ቅድም እንደ ውሻ ቡችላ ዓይንህን እንደዚህ እንትን እያልክ የምትሄድበት ሁኔታ አይኖርም። ግልጽ የሆነ ነገር ይኖራል። ከዩኒቨርሲቲዎች የሚመጡ ተማሪዎች ልምድ የላቸውም። Guide የሚያደርገው መመሪያ ግን at least practical ምሳሌዎችንም ጭምር ነው የሚያስቀምጠው እዛ ላይ እና ያ guide ያደርጋቸዋልና ተቋሙ ያለምንም ችግር ለመጓዝ፣ የሰው ኃይሉንም retain አድርጎ በጣም የተሻለ የሰው ኃይል ይዞ ለመሄድ ያ በጣም ጠቃሚ ነው በሚል አቀረብን። ሰርተን ጨርሰን ማለት ነው። በጣም ቆንጆ መመሪያ ነው የተዘጋጀው። ኃላፊው በጣም ተደስተው ተቀበሉ። Then ማን ሰራውም፣ እንዴት ተሰራ፣ መቼ ተሰራ የሚለው label መደረግ አለበት፣ credit መሰጠት አለበት ብለን አቀረብን።
እሱን አወጡት።
ለዛ ደግሞ justification የሌሎችንም ተቋማት ይዘን ማለት ነው። በኋላ ይሁንና ይሰራ ይታተም ተባለ። እሳቸው እንደ ትናንት ተሰብስበው ተነጋግረን ተፈቅዶ ሁሉ ነገር አልቆ ማለት ነው። የግራፊክስ ስራው layout ኡ ምኑ ምኑ ተሰርቶ አልቆ በበነጋው የማናውቀው ኃይል ሰው ጠራን። ሰውየው ለካ በነዛ ሰዎች ቁጥጥር ስር ናቸው። ምልህ የሆነ እርስ በርስ የሚተራመሱት ነገር ነበር። የፓርቲ ቅድም ሳነሳልኝ ነበር እና ጠሩንና ስንገባ እኔና ተስፋ የሚባል ባልደረባዬ ምንድን ነው ብለን ስንገባ የጠሩን ሰዎች የሰውየው የበታቾች ናቸው እና ኃላፊነታቸውንም አናውቀውም። ከዛ ውስጥ አንደኛው ሰውዬ ብቻ የጽህፈት ቤት ኃላፊ እንደሆነ እናውቃለን። ከዛ ውስጥ በተረፈ ማን ምን እንደሆነ፣ ጋዜጠኞች የሆኑ ምን እንደሆኑ የማታውቃቸው ሰዎች አሉ። በስም መጥቀሱ አስፈላጊ ስላልሆነ ነው። Then ለምንድን ነው የጠራችሁ? አይ ስማችሁ መውጣት አለበት አሉ። ስማችን ለምንድን ነው የሚወጣው? ለፍተንበታል። ከአንድ ዓመት በላይ ነው የሰራነው ማለት ያንን ዓለም አቀፍ ኮንቬንሽኖች፣ ዓለም አቀፍ ህጎች፣ የሀገራችን ህጎች፣ ደንቦች እነኝህን refer ከማድረግ ባሻገር ወደ 150 መጽሐፍትን ተጠቅመን ነው ያንን produce ያደረግነው። አንዳንድ ቦታ ላይ እንደውም እንትን ይኖራል። ከዛ በፊት ምን ገጥሞናል መሰለ፣ መመሪያውን እኛ ማየት አለብን አሉ እነኚሁ ሰዎች እና ደግሞ ሌሎችም ተጨማሪ ነበሩ። በኋላ እዩት፣ አስተያየት ስጡበት፣ አስተያየት እንድሰጡበት እንፈልጋለን ብለን ሰተናቸው አስተያየት አለን እና ልክ እንደ ትልቅ ወንጀል ተቆጥሮ ተጠራን። እኔና ያ ሰውዬ ማለት ተስፋ የምልህ ተጠራንና ምንድን ነው ስንል ለምሳሌ ዛሬ አንድ ሰው ቢሞት የዛ ሰው ዜና እንዴት ነው የሚነገረው? ጉራማይሌ ነገሮች አሉ። አይተህ ከሆነ በጣም consistency ያለው ስራ አይደለም የሚሰራው። ለሀገር በጣም ትልቅ አስተዋጽኦ ያበረከቱ ሰዎች ሞተው ሳይነገርላቸው ታያለህ። ምንም የማታውቀው ሰው ደግሞ ምን አበረከተ ስትል ምን እንደሆነ በማታውቀው ደረጃ ደግሞ እከሌ ተብሎ ፎቶግራፉና እንትኑ አዎ የአይነት ነገር ይሄዳልና ይሄ መሆን ስለሌለበት ስታንዳርድ አወጣን።
ዋሽንት ይነፋል።
መሪ ቢሞት ምንድን ነው? ቀጥሎ ያለው ሰው ቢሞት፣ ባለቤቱ ብትሞት፣ እንደዚህ ቢሞት ለሀገር አስተዋጽኦ አደረገ ማለት ምን ማለት ነው? ስታንዳርድ ብለን አወጣን። እዛ ውስጥ ታጋይ የሚል አላስገባንም። ታጋዮች የሚል መግባት አለበት ተባለ። ይሄ ስታንዳርድ ነው። ስታንዳርድ ስለሆነ manual ስለሆነ ስታንዳርዱን በጠበቀ ቋንቋ እናስቀምጠው ተቀምጧል። ደግሞ ለዴሞክራሲ የታገሉ የታወቁ መሪዎች እንደዚህ የፖለቲካ መሪዎች ምናምን ተብለው ተቀምጧል። አይ ታጋይ የሚለው ቃል መቀመጥ አለበት ተባለ። Resist አደረግኩ እኔ። በኋላ ትንሽ ለማለሳለስ ብሎ ተስፋዬ አይ እናለስልሰው ግድ የለም እናስገባለን ችግር የለውም ብለን ወጣን። ስህተት ብላ ያወጡት እሱም ብቻ ነው።
ታጋይ ቢሞት ታጋይ የሆነ ነገር ቢሆን
አዎ ያችን አጋጣሚ ያችን ክፍተት ተጠቅመው አንድ ቡና ቤት የነበረው ሰውዬ ዜና ተብሎ ተሰራለት ታጋይ ተብሎ።
አምባሳደር አካባቢ የነበረ ቡና ቤት ነው አሉ። እኔ በኋላ ስሰማና ማነው ይሄ ሰውዬ ዜና ተብሎ ተሰራ። ማን እንዳሳለፈው፣ እንዴት እንዳለፈ፣ ምን እንደሆነም አታውቀውም። ምን contribute አደረገ ብትል ታጋይ ነበረ ይልሃል።
በዚህ አጋጣሚ
ታጋዮች አልሰሩ ማለት አይደለም፣ የሰሩ አሉ። በጣም ምልህ ስማቸው በጣም የገነነ መሪ ሆነው የሰሩ፣ በጣም በበርካታ challenge ኦች ውስጥ አልፈው የመጡ ሰዎች ይኖራሉ እና የእነሱ አይውጣ ማለት አይደለም።
ልክ ነው።
ግን በዛ ስም ዝም ብለህ ማውጣቱ ተገቢ አይደለም። ከዛ በላይ ምርምር የሚያካሂዱ ሰዎች አሉ። ለሀገሪቱ በጣም ትልልቅ አስተዋጽኦ የሚያበረክቱ ተመራማሪዎች፣ ምሁራን አሉ። የእነሱ ስም የሚጠራበት ጊዜ rare case ነው። እሱ በጣም ያሳዝነኛል። እነሱን ካጣህ ደግሞ ይቺ ሀገር ምንድን ነው የምትሆነው? ሀብት አላት። ማንም የሌለው ሀብት አላት። ገና ያልተጠቀምነው መጠቀም የምንችል የምንወጣበት በጣም ትልቅ ሀብት አላት።
በዚህ አጋጣሚ ስለ ታጋይ ሲነሳ ብርቱዬ፣ ታጋይ አመልማል የምትባል እሷ ነበረች ያሉ ድምጿ ከብርቱካን ጋር በጣም የሚቀራረብ ሆነ ብሎ የብርቱካንን ብርቱካን ይህን ነገር አለች ለማስባል አንዳንድ ዜናዎችን የሆኑ ንግግሮችን በእሷ በኩል ያስነግሩ ነበር ይባላል። ታውቂያታለሽ?
አውቃታለሁ። እኛ ጋር የተወሰነ ጊዜ ሰርታለች። ሴኩቱሬን ታውቀዋለህ? ሴኮና እሷ እኛ ጋር የተወሰነ ጊዜ መጀመሪያ እንደገቡ አካባቢ ሰርተዋል። Then ወደ ፋና ሄዳ ይህ ሬዲዮ ፋና ነው ትል የነበረችው ማለት ነው። የሀመልማል ተክለ ሃይማኖት ትባላለች እና tone ኣችን ተመሳሳይ የሚሆንበት እንትን አለ። ግን እኔም የራሴ የተለየ ነገር ስላለኝ ብዙም እንትን አይደለም። ግን እሷ ስታነብ አንዳንድ ሰዎች ያው ጥላቻ ያላቸው ሰዎች ሊያጠቁ ይፈልጋሉ። አንድ ጊዜ ታክሲ ውስጥ እንደዚህ አይነት ነገር አጋጥሞኛል። ይቺ ብለው ይፎክራሉና ቶሎ ብዬ ወርጄ ወደ ቤት ሄጃለሁና እንዲህ አይነት አጋጣሚዎች ይኖራሉ። ተመሳሳይነት ነው እንጂ
ህዝቡን ማደናገር ብርቱካንም እንደዚህ አይነት ነገር እንትን አለች ምናምን የሚል ነገር እንዲመጣ የሆነ ተጽዕኖ ያደረገ ይመስለኛል።
ይሆናል። ግን መጀመሪያም ስቀጠር ከእነሱ ጋር የመጣች ነች እንዴ? ምክንያቱም እሷ ድምፀ ወያኔ የሚባል ነበር አይደለ? እዛ ላይ ዜና ታነብ ነበረ እና እሷ መስየው አንድ ሰው ጠይቆኛል። እኔ አይደለሁም፣ እኔ አላቃቸውም፣ ገና ከውጭ መምጣቴ ነው፣ እኔ አላቃቸውም ብዬ ሁሉ እንትን ብያለሁ፣ አስረድቻለሁ። ግን አጋጣሚዎች እንደዚህ አይነት
ከዛ ሁሉ ከተገፋች በኋላ ብርቱካን ከምትወደው 26 ዓመት ሙሉ አብራ ቆየችው ጋዜጠኝነት ተገፍታ ወዴት ሄደች? ህይወት ከዛ በኋላ እንዴት ተገፋ?
ከዛ በኋላ ምንድነው የሆነው? እንዳልኩ አሳመንናቸው እነኛን ሰዎች፣ አምነናል አሉ። ለካ ለዛች ለ office purpose ነው ያንን አምነናል ያሉት። Then ተለያየን ማለት ነው። ከዛ ለስራ ተመድቤ ተላኩኝ። ለስራ ተመድቤ ተልኬ ስመለስ ታትሟል። በኋላ ተስፋዬ ይሄ አብሮኝ የሰራ ልጅ ብርቱካን እንዳታዝኝ አንድ ነገር happen አድርጓል አለኝ። ምን ስማችንን አወጡት? እኔ ስሜ ለእኔ popular ነት አይደለም፣ ለእኔ popularity አይደለም። ነገር ግን እዛ ውስጥ ተሳትፎ ያደረጉ ሰዎች ሁሉ ስማቸው ሊገባ አስፈላጊ ነው፣ ተጠያቂነትም ስላለ ነገ አንድ ችግር ቢፈጠር ማን ነው የሰራው፣ ከሌ ነው የሰራው፣ ከሌ ነው የሰራው የሚባልበት ሁኔታ አለ። ሁለተኛ ነገ ይሻሻል ቢባል በምን መልኩ ነው እዚህ ድረስ ያቆማችሁት ቢባል ይሄ ነው ብለን ለመመለስ በህይወት እስካለ ድረስ አስተዋጽኦ ብታበረክት ምንም አይደለም። እሱ እንዲህ እንዲህ አይነት ነገሮች መቼ ነው የታተመው፣ እንዴት ነው የታተመው የሚለውን እሱን ለማሳየት and standard ነው እምልህ። አንድ ነገር ስጽፍ even ከሌላ ቦታ ዜና ብታመጣ ለዛ credit ኡን መስጠት አለ፣ acknowledge ማድረግ አለብህ አይደለ እንዴ? ከቢቢሲ ወሰድኩት ነው። Footage ብትወስድ footage ኡንም ከቢቢሲ ወሰድኩት ብለህ፣ አለዛ ስርቆት ነው፣ ሌብነት ነው፣ በቃ ዘረፋ ነው። ስለዚህ በዛ መልኩ አሳተሙና አንደኛው ዋና አስተባባሪ የተባለው ሲያየኝ ይሮጣል። ምንም ለሱም አይጠቅመውም፣ ለእኔም አይጠቅመኝም። የሚጎዳው ተቋም ነው በዚህ ውስጥ፣ እኔ አልጎዳም። እና ስታንዳርድ ቢጠበቅ፣ ህግ ቢጠበቅ፣ ህግ ቢከበር፣ ስርዓት ቢከበር ጥሩ ነበር የሚሆነው። ግን ያው ሌብነት፣ ዘረፋ እንዲህ እንዲህ አይነት የምትላቸውን ከምትገልጽበት ውጭ ሌላ ምንም ልትለው አትችልም። እና ከማዘን ውጭ ማለት ነው። ከዛ በኋላ እንደገና ዝቅ ብዬ እንድሰራ ከዜና ክፍል አነሱኝ። ከዛ መዝናኛ የሚባል ፕሮግራም ላይ መደቡኝ። መዝናኛና እኔ ችግሮቹ ምንድን ናቸው የሚለውንም ባውቅ ሩቅ ነኝ እኔ ለዛ። ዜና ክፍል ነው፣ serious ነገሮች ነው የምትሰራው፣ እዚህ ስትሮጥ ነው እንትን የምትለው፣ እዛ ጋር ደግሞ ፕሮግራም ነው produce የምታረገው እና ከልጆቹም ጋር ለመላመድ ስርዓት ለማስያዝ በጣም ትንሽ ጊዜ ፈጅቶብኛል። ግን ችግሩን አውቄ ለመግባት ብዙ ችግር አልነበረብኝም። ክፍተቶቹን ስለማይ ፊትም አመራር ላይ ያለው አያቸዋለሁ ምንድን ናቸው ችግሮቹ የሚለው ማለት ነው። Then በትልቁ የሄድኩት አንደኛው ከመዝናኛ ፕሮግራም አንዱ ትልቁ ስራ የነበረው ከመጽሐፍት ዓለም የሚባል ፕሮግራም ለተወሰኑ አመታት ከ archive እየወጣ የቆዩ ትረካዎች ነበር የሚሄዱት። ለምን አዲስ ትረካ መተረክ አልተቻለም ብዬ ስጠይቅ አንደኛ ስፖንሰር የሚያደርግ ስለሌለ፣ ሁለተኛ ለተለያዩ በዓላት ስፖንሰር የሚያደርጉ ድርጅቶች አሉ። ይሄ ደግሞ በጣም ቁም ነገር ነው። አንደኛ አዳዲስ ጸሐፊዎችን encourage ታደርጋለህ፣ ሁለተኛ አድማጭህን ታስተምርበታለህ፣ ትለውጥበታለህ። አዳዲስ ጸሐፊዎች እንዲመጡ ደግሞ ትገፋፋለህ። የተለያዩ ጥቅሞች አሉት። ሌላ ጣቢያው በጣም ተደማጭ እንዲሆን ታደርጋለህ አዲስ ትረካ በማምጣት። Then የሚተረኩ መጽሐፍት ብለን ደረደርን። ከዛ የዶክተር ምህረት ደበበ ሌላው ሰው የሚለው መጽሐፍ እንዲተረክ መረጥን። ዶክተር ምህረት ደበበን ታውቀዋለህ። ከዛ ስፖንሰሮች የሲሚንቶ ፋብሪካዎችን፣ ለስላሳ ፋብሪካዎችን አነጋገርኩ። ፈቃደኞች ናቸው። አንባቢ ማን ይሁን ተራኪ ማን ይሁን ተባለ። የተለያየ ይሄ ጨረታ ምናምን የሚባል ነገር አለ። እኔ ህግ አይከበር አይደለም፣ ነገር ግን እዛ ላይ establish ያረገ ድምፅና establish ያረጉ ነገሮች አሉ ከፕሮግራምህ ጋራ እና ከተረኩ ወይ ደጀኔ ወይ ደግሞ ፈቃዱ ተክለማርያም ቢሆኑ በጣም ተደማጭ ናቸው። አድማጭ ለመያዝ የምንፈልግ ከሆነ በዛ ደረጃ ብዬ እንትን convince ሆኖ ከዛ ደጀኔ መጥቶ እንዲተርክ ተባለ። ዶክተር ምህረት መጥቶ ማንኛውንም እርዳታ ለመስጠት ፈቃደኛ ነኝ አለ። Then ቶሎ ቶሎ እሷ ሰርቼ አንዷ የሰራዋት መዝናኛ ፕሮግራም እያለ እሱ ነው።
ከመጻሕፍት ዓለም።